ነው?
ከእድር ቤት ነው። እዚህ ጋር ፈርሚ። ለካ መፈረማችን።
እኔ ነኝ መፈረም ማልችለው። የተማርኩ እኮ ነኝ። ልጆቼን እንኳን በፈረንጅ style ነው ማሳድገው።
አይ እሱን ስታዩ
ከፈለግሽው ምስክር አለች። በጠረጴዛ ዙሪያ ነው የምናወራው። ስሟን እንኳን ጮክ ብዬ አልጠራም።
Okay።
ፍቅረኛ እንዳላት እንኳን አውቃለሁ። አየሻ፣ እኔ የፈረንጅ style ነው የምጠቀመው። የተማርኩ ነኝ።
ኧረ ወዲያ እና በቀረብኝ እናቴ።
ምን ታፈጫለሽ? ይከት ማነው ልብሱን መሬት የጣለው?
ንፋስ ነው።
ታዲያ አታነሺው። ጀበኔ ተሳብሪው አልሰበራል ብለሽ ብለሽ ፊቴ ወንድ ማውራት ጀመርሽ።
ጠረጴዛ ላይ ኧረ የቴሌ message ነው።
እኔን ነው የምታታልዪው?
የፈረንጅ style ለዚህ ብርቄ ነው። እሺ ሂጂ የምነግራቸው።
ናንቺ ነይ ብዬሻለሁ። ነይ። ምንድን ነው?
እማማ ዝናሽ።
አቤት፣ ምን ፈለክ?
ልጆቹ የሉም እንዴ ዛሬ?
የሉም፣ አቡሽ ስራ ሄዷል።
ኧረ እኔ ሚጣ ነው ያልኩት።
ሚጣ ምን ትሰራላለች?
አይ እማማ ዝናሽ 6 ሰዓት ላይ ትያስካለ ጋር ስለምትሄድ ቤት ማንም የለምና ና ብላኝ ነበረ ሚጣ።
ተው እንጂ ታዲያ እኔ ልውጣላችሁ እንዲመቻችሁ።
አዎ ከሚደብሮት ቢወጣ ይሻሉት።
ምን አልክ አንተ ውሻ ድራሽ! ሁለተኛ እዚሽ ጋር ትደርስና ድራሽ ይጥፋ። አንቺ ሚጣ።
አንቺ ቶሎ በይ እንጂ።
አንቺን ነው የምሰራው። እሺ።
እንዴ አነክሽኝ እኮ።
የምፈልገው እሱን አይደል?
አንቺ ግን እርግጠኛ ነሽ ትችያለሽ?
ከመሀል ልክፈልልሽ?
እንዴ ሴትዮ!
እሰይ ይቅርታ ይቅርታ። እኔ የምልሽ ባለፈው ኢዛና ከሚባል ልጅ ጋር አየሁሽ ልበል?
አዎ ፍቅረኛዬ ነው። ምን ነው?
አይ ምንም፣ አስረግዞ ይጠፋል አሉ። ግን ምንም አይደለም። አራት ሚስቶች አሉት። ግን ምንም አይደለም። እየበላ ይፈሳል አሉ። ግን ምንም አይደለም።
ምንድን ነው የምታወሪው?
ማውራውማ ላዩ ላይ ይሸናል።
ምን ነው የቅናት አስመሰለብሽ? ባይሆን ሰርጋችንን ጠርተንሻል።
ልትጋቡ ነው?
ባይሆን ቆንጆ ቀሚስ ከስነ ሀበሻ recommend ላርግሽ።
እኔ አሁን post ካረግሽ ቪዲዮ ላይ ማለት ነው ያቺ ቤሊ አንቺን ያገባ አፈሰ ያለችሽ ልጅ ማናት? እሷማ እኔ ነኝ። ያንኛው እኮ የቲክቶክ account ኤ ነው። እችኛዋስ ኬቢ ነው ምናምን የምትለዋ ደግሞ በጣም ቆንጆ ነሽ የኔ ውድ፣ በጣም ነው የምወድሽ ያለችሽ ማናት? እሱኛው ደግሞ የእህቴ የ fake account ቷ ነው። ሁለቱንም ራስሽ ነሽ? ሁለት ነው፣ ስድስት comment እኮ ነው ያለው። ስድስቱም ራሴ ነኝ። አንቺ በሁለት ትገረሚያለሽ።
ስማ ስማ፣ በእናትህ አሳቅ፣ ቁም ነገር ላውራ ነው።
እሺ አትሳደብ። ምንድን ነው?
እና አዳምጠኛ ታዲያ።
እሺ ምንድን ነው?
ብር አበድረኝ፣ 30,000 ብር ያስፈልገኛል። መኪና መከራየት አለብኝ። በእግር በጣም አድካሚ።
እኔ አይደክምም። እኔ ራሱ በእግር አይደል እንደሚሄድ።
እሱን ቶ እሱን ቶ አሁን ትሰጠኛለህ? አትሰጠኝ?
የለኝም የለኝም። ሲጀመር እንደዚህ እየጠየቅክ ማንም አይሰጥም።
ድካሙ እኮ ነው ቤካ። ሲጀመር በእግር ሄድኩ ምናምን እሱ እኮ ነው።
ሁላችንም እኮ ነው በእግር የምንሄደው።
እሱን ቶ ስለ እሱ መስማት አልፈልግም። በቃ እሱን
የለኝም የለኝም፣ ብር የለኝም። በቃ የለኝም።
ችግር መስማት ነው ስለዚህ ከሰጠኝ ስጠኝ፣ ካለበለዚያ በእኔ ወሬ ምናምን እና ሰጠኛለህ አትሰጠኝ?
Hello።
ዊቹ።
እንዴት ናችሁ? እንዴት ናችሁ?
አለን አለን። እባክሽ ምን
የምትፈልጉትን ነገር ብቻ ተናገሩ። ልመጣ ነው።
እንዴ? ዱባይ ነሽ እንዴ?
እና ዱባይ ሄጄ የለ እንዴ? ልመጣ ነው።
ምን ይዤላችሁ ልምጣ?
PlayStation፣ chapstick፣ ልብስ።
አንቺ ደግሞ ይኸውልሽ ልብስ፣ ጫማ፣ ብቻ ያገኘሽውን ነገር ለቃቅመሽ ይዘሽ ነይ በቃ።
የምትፈልጉትን ነገር በቃ list አድርጋችሁ ላኩልኝ፣ ፎቶ አንስታችሁ። ምንም ምንም ችግር የለውም።
አዬ አዬ አዬ።
Peace በቃ እሺ።
ጫማዋን በ100 ሹራቧን በ ይላል። ለእርዳታ የገባችውን እየቸበቸብን ነው። እናቴ እንዴት ነሽ? ሰላም ነው አይደል? አለሁልሽ። ምረጭ። ቆንጆ ቆንጆ ቀን።
ምነው ሳሳሽ ታዲያ?
በጣም ታጥባ ነው ታዲያ። ቆንጆ ቀን አለኝ እኔ። አዌ።
ምን እያደረግሽ ነው? ውይ።
ምን እያደረግሽ ነው?
እዚሁ መጣችሁ ነኝ። እስቲ እቺ ሹራብ ትሆናለች እሺ፣ ይቺን ጫማ ደግሞ ያዣት አንቺ።
አሁን ለካት።
አዲስ አይደለም።
ከዱባይ ምን ላምጣላችሁ አላልሽም እንዴ?
እንዴ ታዲያ ከዱባይ ስመጣ ምን ይዤላችሁ ልምጣ አይደል እንዴ አልኩትኝ።
ምረጡ በቃ።
አንተ ለምንድን ነው የቤት ስራ ያልሰራው? ለምንድን ነው የቤት ስራ ያልሰራው?
አይደለም እኮ teacher፣ ሰርቼ
ደግሞ ትመልስልኛለህ እንዴ? Stupid nonsense።
ሰርቼ ነበር ግን ደብተሬን ረስቼው መጥቼ ነው።
ማለት ነበር። ይሄን አንተ የተቋጠረልህ ምሳ ረስታ ረስታ እኮ ታዲያ ለምንድን ነው የቤት ስራ የምረሳው? እ?
አይደለም እኮ teacher፣ እውነት ሰርቼ እኮ ነበረ ግን
ዝም በል እኮ ነው የምልህ። ናውጣ ከረፈፍ ናውጣ። ለምንድን ነው የቤት ስራ ያልሰራው?
ይቅርታ ይቅርታ ሚስተር፣ የቤት ስራ እንደተሰጠ አውቄ ነበረ ግን ትናንትና የቤተሰብ ጉዳይ አጋጥሞን ለዛ ነው ያልሰራሁት።
እ? እሺ። ኧረ እባክህ ምኑ ጀዝባ ነው ደግሞ፣ በእናታችሁ እየቀለድክ ነው?
ሚስተር፣ ለምንድን ነው የሚሳደቡት ታዲያ?
ኧረ ጉዴ! ሰደብከኝ ትላለህ እንዴ? ሲያንስ ነው ባይገርምህ። ማይመለከተኝ ነገር ታወራለህ እንዴ ታዲያ?
አስተማሪ ነው። እኛ ከእርሶ ልንማር ነው የመጣ ነው እንጂ ልንሰደብ አይደለም። እናትና አባታችን ለፍተው ጥረው ግረው ከፍለው የሚያስተምሩን ስድብ እንድንማር ሳይሆን ትምህርት እንድንማር ነው። እንኳን እሱ አይደሉም እናትና አባቴ እንኳን ሰድበውኝ አያውቁም። እኔ ዛሬ ከሰደቡን ደግሞ ነገ ደግሞ ይመቱናል። ስለዚህ ቢሮ ሄጄ ለዳይሬክተሩ ሪፖርት አደርጋለሁ።
እንዴ ቢሮ መሄድ እኮ አያስፈልግም። በቃ ይቅርታ ይቅርታ።
ሁላችንም ልንማር ነው የመጣ ነው። እኛ ደግሞ
እኮ አውቃለሁ፣ ግን ይቅርታ በቃ
ሰደቡኝ እኮ።
ተሳስቼ እኮ ነው እኔ።
ጀዝባ ጀዝባ ብለው ሰደቡኝ እኔ።
እኮ በቃ ተሳስቼ ነው ይቅርታ አልኩ እኮ በቃ ተሳስቼ ተሳስቼ ነው ይቅርታ እኮ ሪፖርት አታድርግ፣ ይቅርታ አልኩ እኮ እንዴ ተሳስቼ ነው ከቤት እንደው ቁርስ በልቼ ስላልወጣሁ ነው።
ሄጄ
እባክህ እባክህ ይቅርታ፣ እሺ ይቅርታ በቃ ይቅርታ።
በቃ እኮ እርሶ ተጸጽተው ይቅርታ ስለጠየቁ ሄጄ ሪፖርት አላረግቦትም፣ ግን ከዛሬ ወዲህ እንዳይለመዱት ሚስተር፣ እንዳይለመዱት።
እሺ እሺ አይለመደኝም አይለመደኝም። ይቅርታ ይቅርታ።
እሺ።
ምንድን ነው?
ምንድን ነው?
ገባ እኮ ፍላጎት
ሰው አለ።
እናቴ ምን ሆነሽ? ምን ሆነሽ ነው?
ኪኪ ደህና ነሽ? ደህና prank ነው።
የማይደረግ ነገር
አይደለም እናንተ
የለም።
ምን ሆንሽ
እንዴ? ምን ሆነሽ ነው?
ስልኬ ወይኔ ጉዴ prank ነው።
ያሌባ ና በእናትህ prank ነው በእናትህ።
ያምሻል እንዴ?
ና በእናትህ prank
በስመ አብ በእናትሽ አሁን ስጭኝ፣ አንቺ ጠምቶኛል።
CPR አፏን ንፋት አፏን ንፋት። እሺ
Prank ነው።
Prank ነው። ወይኔ እቺ ልጅ በቃ ተባረቀረች።
በቃ እንደ ቀልድ እኮ ነው ወጣ የቀረችው።
አትመለስም እኮ በቃ። ኧረ እንጠይቃት ምክንያቱም ቢያንስ።
አዎ በእናትህ።
ሀዊ ሀዊ እንዴት ነሽ? ደህና ነሽ? ሁሉ ሰላም? እንደው ሰማን በቃ ከቤት እንዳባረሩሽም ሰማን። ምክንያቱም ግን አላወቅንም። እኛም ሳንጠይቅሽ ምን ተፈጥሮ ነው? ቆይ
ትዝ ይለኛል የበዓል ሰሞን ነበረ። እናቴ ቅቤ እንዳነጥር ቅቤ ሰጠች። እኔም ተቀብያት አድበለበልኩትኝና ወደ መሬት ለቀኩት። ተለጥፎ ቀረ። መልሶ አልነጥርም አለ። እዛ ጋር ማን ነው ጥፋተኛ? እናቴ ነሽ ጥፋተኛ። ማን ነው ጥፋተኛ? አንጥሬው አለችኝ። ተቀብያት አድበለበልኩትና ወረወርኩት። መልሶ አልነጥርም አለ። ማን ነው ጥፋተኛ? እ?
አበደች፣ አበደች፣ ገና ሳትወጣ አበደች። ወይኔ።
ውይ ፒዛ እየበሉ ነው ታድለው። እንዴት እንዳማረኝ! እኔ ራሱ እንዴት እንዳማረኝ። እማንጋሽ የምንበላት እንዴ? ውይ እሺ ትለናለች ብለሽ ነው? እባክሽ ይቅር። እማን ሂጂና ፒዛ ጋብዥ በያት። ግን እነ ሜሪ ናቸው ያሉ እንዳትይ እሺ።
እሺ። እነ ቤዛ እንዳሉሽ ፒዛ ጋብዥን ብለውሻል።
የምን ፒዛ ነው? ቤት ውስጥ ያለው ምግብ ብሉ በያቸው።
እኔን ግን ወደ ትጋብዥኛለሽ?
አንቺማ የፈለግሽውን ነው የምጋብዝሽ።
እሺ፣ አመሰግናለሁ።
ምን አለች? ምን አለች?
ቤት ውስጥ ያለው ምግብ ብሉ ተበላችኋል። ቻሉት እንግዲህ እኔ ስለጋበዝ ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምንድን ነው የተዘጋጀልህ?
የተዘጋጀሁት እንግዲህ በጥላሁን ገሰሰ ሙዚቃ ነው።
ዘፈኑ በጣም አቅም ይጠይቃል። እንግዲህ አሪፍ አድርገህ እንደምትጫወተው ተስፋ አደርጋለሁ። 2 ደቂቃ አለ።
አይ የቆላሽ ይቆላ ይቆላ በድሮ የምለሰው እንደ ጠፋ እሳት ነው።
አባ አባ አባ፣ ለአንተ ሁለተኛ እድል ራሱ የለም። ውጣልን፣ በቃ
ሂሩታ።
ውጣልን በእናትህ። ምን አይነት ነው በእግዚአብሔር።
እሺ ግጥም ላቅርባ በቃ።
ምን ሆነሃል? በአንድ ዘርፍ ብቻ እኮ ነው መወዳደር።
ይሄ በና ምን ጣጣ አለው? ምንም ችግር የለውም እኮ፣ መልካምነት ለራስ ነው አይደል እንዴ? ኧረ በና።
በቃ እሺ፣ አንድ እድል እንስጥ።
አይ እሺ፣ የግጥሜ ርዕስ እንግዲህ ምን እየሆንኩ ልጠብቅሽ ይሰኛል። ምን እየሆንኩ ልጠብቅሽ፣ ልድ ሰማይ እየለበድኩ ልጥ ሰማይ እየለጠጥኩ ግራ ገባኝ እኮ በላንኮ እኮ ሄደሻል እኮ።
አንተ መሄድ አለብህ። አንተ ራስህ መሄድ አለብህ።
ኧረ ምን
እየሄድክ ሂሩታ።
ሂሩታ።
ውጣ እባክህ።
በቃ ሰርከስ ላቅርብ በቃ።